السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኢትዮጵያ ቻናሌ ቤተሰቦች ሰላም፣ ጤና፣ ፍቅር ለእናንተ ይሁን። በያላችሁበት ያላህ ሰላም፣ እዝነት፣ ራህመት በእናንተ ላይ ይሁን። እንዲሁም ኢትዮጵያ ሀገራችንን ሰላም ያድርግልን። ከጦርነት ወደ ሰላም ወደ ልማት የምትሄድ ያድርግልን። እኛንም በሰላም ለሀገራችን ያብቃን። በእስር ቤትም የሚሰቃዩ ወገኖቻችንን በሰላም ለሀገራቸው ያብቃልን። በሰላም ለሀገራቸው ያብቃልን። እኛንም ሰላም ያለ ያድርግን። ሁላችንም በያለንበት። ዛሬ አንድ ነገር ለመናገር መጥቻለሁ። እሱም ምንድን ነው? አረብ ሀገር እየለፋችሁ እንደዚህ ደማችንን ላባችንን አውጥተን የምንሰራውን ለማንም ወንድ የምታበሉ ሴቶች ወይም ባላችሁ ላልሆነ ቤተሰብ የማያውቀው ገና አፈቀርኩት ብላችሁ ለምታበሉ ሴቶች ነው ዛሬ ትንሽ ምክር ልሰጥ የመጣሁት። ምክንያቱም በአመት አመት በተለያዩ ሰዓቶች ጊዜዎች ሴት ነው በቃ ሴት ሴት እንደዛ አብልቼ ተከዳሁኝ፣ እንደዛ አድርጌ ተከዳሁ። ወንድ ልጅ መቼም አልሰማንም እስካሁን ባለንበት ሰዓት እስካሁኑ ሰዓት ድረስ ወንድ ልጅ ብሬን ተበላሁኝ እንደዚህ ሆንኩኝ ብሎ በሚዲያ የወጣ የለም። ሴት ነን ሁላችንም። ብሬን ከበላሁ 5 አመት የሰራሁት፣ 6 አመት የሰራሁት፣ 7 አመት የሰራሁት ለምን እንዲው አረብ ቤት እየተለፋ እንዲው ለወንድ ብር የምትሰጡ ሴቶች ዝም ብሎ ለማይታወቅ ገና ፈቀር ነው ብላችሁ ቤተሰብ ሳያቅ እናንተ ብቻ እናንተና ፈጣሪ ናችሁ የምታውቁት። ግን ዛሬ ደግሞ ሰው ፈጣሪውን አይፈራም። ቢያንስ በሰው እንኳ ቢሆን ትንሽ ይሻላል። እናንተ ግን አንዳንዶቹ ገና ወደርን ብላችሁ እንደ ማፍቀርም እኮ መጥላት አለ፣ ፍቅርም እንዳለ ጠብም አለ። ስለዚህ ሁሉን ነገር አስባችሁ ታፈቀራችሁም ደግሞ ወደ ትዳር፣ ወደ ትዳርም ደግሞ ከሄዳችሁ በቤተሰብ አግብታችሁ ቤተሰብ ይወደለላችሁን በቤተሰብ አግብታችሁ አረብ ሀገር ራሱ ብትሆኑ እየሰራችሁ ቤተሰብ እያወቀ እናንተ ለባላችሁ ራሱ ልካችሁ እሱ የሆነ ነገር ቢሰራ ቤተሰብም ያውቃል፣ እናንተም ታውቃላችሁ፣ እሱም አይክዳችሁም። ሲጀመር ግን አንዳንዶቹ ሴቶች ዝም ብላችሁ ፍቅረኛ ትይዛላችሁ። ወደዚህ ስትመጡ አዲስ አበባ ከዛ በስልክ ትደዋወላላችሁ። የኔ ፍቅር ካንቺ ሌላ ይልሻል። እሱ እዛ አዲስ አበባ አለሙን ይቀጫል ባለበት ሀገር። ይሄን ዛሬ ልሰራ ነው ብር ላኪልኝ፣ ዛሬ ይሄን ልሰራ ነው ብር ላኪልኝ። አንቺ ብርሽን ትልኪያለሽ። ለምን? እኔ እንጃ እንዴት አድርጋችሁ እንደምታስበው አላውቅም። ወይስ እየሰራችሁ አይደክማችሁም ልበል? እንደዚህ ኩነን ከሰው በታች ሆነን የማዳምን እቃ አጥበን ቤት አጥበን ልብስ አጥበን ልብስ ተኩሰን ደማችንን ጠብ አድርገን የምናገኘውን ገንዘብ ለማይታወቅ ወንድ ገና ፈቀርን ብላችሁ የምትልኩ ሰዎች እባካችሁ አትላኩ። ምክንያቱም እንኳን ትንሽ ጊዜ ተዋውቃችሁ አይደለም ብዙ አመት አብረው ኑረው ወልደው ከብደው ፍቅር ያልቃል። ጠብ አለ። በፍቅርም ፍቅርም እንዲያለ ጠብ አለ፣ መለያየት አለ። ስንቶቹ ናቸው የሚለያዩት? አምስት ስድስት ልጅ ወልደው 7 8 አመት ተቀምጠው ይለያያሉ። እናንተ ደግሞ በ4 ቀን በ5 ቀን ትውውቅ ያላችሁን ብር እየሰራችሁ ላክ ታደርጋላችሁ ለወንድ። ኸላስ ፍቅርን ካፈቀራችሁም እውነተኛ ፍቅር ከሆነ እሱም እዛ እየሰራ ይጠብቃችሁ፣ እናንተም ሰርታችሁ ብራችሁን ይዛችሁ ግቡ ኢትዮጵያ። ከዛም በኋላ ከገባችሁ በኋላ እሱም ያለውን እናንተም ያላችሁን ይዛችሁ በቤተሰብ ተስማምታችሁ ተጠይቆ በቤተሰብ ተጋቡ። እስኪ አሁን ባለፈው ሳሜን የሳሜን page የምትከታተሉ ካላችሁ በሱ page መቼም ተከፈተ ጀምሮ የሚያወራው ስለኛ ነው። ስለኛ እህቶቼ እንደዚህ አታርጉ። ጧት ማታ እየደረቀ እኛን ይመክራል። አሁን አንደኛይቱ አለች፣ ፍቅረኛ አላት። ለሱ ብሯን ትልካለች። እሱ ደግሞ ሌላ አግብቶ በእሷ ብር ሌላ አግብቶ ህይወቱን ይመራል። እሷ ደግሞ ስትመጣ ከዛ ትዳሬን እመራለሁኝ ብላ፣ እኔ እንዴት ያለ ጭንቅላት እንዲያላችሁ አላቅም። ለወንድ ብራችሁን ልካችሁ አለ ብላችሁ የምትመጡ፣ ከዛ ስትመጣ ብሯ የለም። እሱ ህይወቱን እየመራበት ነው፣ ሌላ አግብቶ ማለት ነው። እሷን አይፈልጋትም፣ የሚፈልገው ብር ነው። ፍቅር ደግሞ ይዟል። አፈቀረ፣ ሌላ ገባ። ከዚህ ኩላሳ አንድ ሰው አፍቅሬያችኋለሁ ካለ ቤተሰብ ይግባ፣ ቤተሰብ ይገባል፣ እሱም ይሰራል። ወንድ ነው ይስራ። ሲጀመር እኮ ወንድ ልጅ ሰርቶ ሴት ልጅ ሊያስተዳድር ነው እንጂ ሴት ልጅ ሰርታ ወንድ ልጅ ልታስተዳድር አይደለም። አላህም ያለው ወንድ ልጅ ሰርቶ ሊያስተዳድር ነው። እሱም ይስራ፣ እሷም ትስራ። ሁለታቸውም ተጋግዘው እሱም እሷ እስክትመጣ ድረስ ያፈራውን እሷም ደግሞ አፍርታ የመጣችውን በአንድ አድርጋችሁ በቤተሰብ ጨርሳችሁ ትጋባላችሁ፣ ተባብራችሁ ትኖራላችሁ። ከአንቺም ከሱም እያላችሁ ደበላልቃችሁ የተሻለ ኑሮ ትኖራላችሁ። ግን አረብ ሀገር ሆናችሁ ደማችሁን እያፈሰሳችሁ ኢትዮጵያ ለነሱ ትልካላችሁ። እነሱ ደግሞ በስልክ ሲያገኟችሁ ዛሬ እኮ እንደዚህ ስሰራውዬ፣ እንደዚህ ስሰራውዬ፣ እንደዚህ ስሰራውዬ አለቀ። ታምናላችሁ። ለምን በጆሮአችሁ የምትሰሙትን ሳይሆን በአይናችሁ የምታዩትን እመኑ። እና እህቶቼ ልብ ግዙ። የተለያዩ social media ዎች ሴቶች ናቸው በፍቅር አበር፣ በፍቅር ታነቅ፣ ይሄን ያክል ተበላን ሴቶች። ወንድ እስካሁን ድረስ እኔ አልሰማሁም። ወንድ ልጅ እንደዚህ ሴት ልጅ እንደዚህ አድርገው ሄደች ሲባል አልሰማሁም። ሴቶች ናቸው እንደዚህ ተበላን፣ እንደዚህ ወደ ሚዲያ ወጥታችሁ መነፋረቅ። ከዚህ ሁሉ خلاص አረብ ሀገር የምንመጣው ለምንድን ነው? ጠንክረን ሰርተን ለመለወጥ ነው። ጠንክር ብላችሁ ስሩ።